ጸጋዬ የመኖር ሽልማት እጣዬ እጣዬ ድርሻዬ የእድሜ ስጦታዬ። የነፍስሽን ጥሪ ጩኸቷን ሰምቼ ልቤንም አንድጄ በተስፋ ነድጄ ከውስጤ እንዳትወጪ ከእምነት ጋር አስሬ አስቀምጬሻለሁ በውስጤ ቋጥሬ። አካል ለአካል ሀሳብ ለሀሳብ እንዲያያዋሃደን አንድ ያረገን የፍቅር አምላክ ፈጣሪ ይመስገን። ካንቺ ጋር ያሳለፍኳት ያቺ ትንሽ ዕድሜ ብዙ ዘመን እልፍ ዓመት ናት ለኔ ዘላለሜ። ያቺ ሕይወት ያቺ ጊዜ ያቺ ቦታ በፈገግታሽ ጸዳል ደምቃን አምራ ፈክታ በቁም ነገር በፈገግታሽ ጣፋጭ ቃና ትኑር ዳግም በትዝታሽ እንደገና። የምድር ከለላ ጥላዬ የሰማይ በረከት ጸጋዬ የመኖር ሽልማት እጣዬ እጣዬ ድርሻዬ የእድሜ ስጦታዬ። በሕይወት ሩጫ ካይኔ እንኳን ብትርቂ ተስፈኛሽ ነኝ እኔ ፍቅርሽን ጠባቂ። አንቺንም አደራ አያሳስብሽ ሌላ ልኑር በትዝታሽ በናፍቆትሽ ጥላ። አካል ለአካል ሀሳብ ለሀሳብ እንዲያያዋሃደን አንድ ያረገን የፍቅር አምላክ ፈጣሪ ይመስገን። ካንቺ ጋር ያሳለፍኳት ያቺ ትንሽ ዕድሜ ብዙ ዘመን እልፍ ዓመት ናት ለኔ ዘላለሜ። ያቺ ሕይወት ያቺ ጊዜ ያቺ ቦታ በፈገግታሽ ጸዳል ደምቃን አምራ ፈክታ በቁም ነገር በፈገግታሽ ጣፋጭ ቃና ትኑር ዳግም በትዝታሽ እንደገና ትኑር ዳግም በትዝታሽ እንደገና ትኑር ዳግም በትዝታሽ እንደገና።
እናመሰግናለን። ግሩም ነብዩ በኤልኤም 6 ተወክሎ ነበረ ስራውን ያቀረበልን። የፋንታሁን ሸዋን ቆጨውን ንኑር በትዝታሽ የተሰኘው ሙዚቃ ነበር። በነገራችን ላይ በሀገራችን ካሉ በጣም እውቅ ድምፃውያንና የሙዚቃ መሳሪያ ተጫዋቾች መካከል አንዱ ነው ፋንታሁን ሸዋን ቆጨው። መኖሪያውን በውጭ ነው ያደረገው። አሁን በእርግጥ በመላው ዓለም ኢትዮጵያ በሙዚቀኞቿ ትወከላለች። አንዱ ደግሞ ፋንታሁን ሸዋን ቆጨው ነው። ከብዙ የውጭ ሀገራት ሙዚቀኞች ጋር አብሮ ብዙ ሙዚቃዎችን ሰርቷል። ከዛም ባለፈ ደግሞ live በመጫወት ይታወቃል።
በተለይ አንዱ ሙሉ አልበሙ እንደዚህ ከባንድ ጋር ነው ሙሉ record አድርጎ የሰራውና ምን አለ አንድ ጊዜ በቃለ መጠይቅ ወቅት live ባንዶች መጥፋት የለባቸውም እና እሱ ራሱ የትራምፔት ተጫዋች ስለነበረ ትክክለኛውን ድምጽ እያንዳንዱን ድምጽ ማግኘት የምንችለው ከባንድ ጋር live መጫወት ስንችል ነው ብሎ ያምናል። ስለዚህ ስለሰጠህን አበርክቶ እናመሰግናለን ፋንታሁን ሸዋንቆጨው። ዳኞች ምን ትላላችሁ?
እሺ፣ ግሩም ነብዩ የፋንታሁን ሸዋንቆጨውን የልኑር በትዝታ የሚለውን ዘፈን ነው ይዘህ የመጣኸው። ይሄ ዘፈን በጣም የዜማ አካሄዱ በጣም ቆንጆ ነው። ጥሩ ዘፈን ነው የመረጥከው እና ብዙ እጥፋቶችና እንደዚህ የቅላጼ አይነቶች ያሉት፣ ተመስጠው የሚዘፍኑት፣ ከባንዱ ጋር በደንብ መደማመጥ የሚፈልግ ነው። ሰላም ያለችውን ነገር በደንብ ስንወስደው ፋንታሁን ሸዋንቆጨው እውነት ነው፣ ትራምፔት ተጫዋች ነው። ያሬድ የሙዚቃ ትምህርት ቤት በ1974 ወይ 75 አካባቢ ነው የተመረቀው። ክራር ሲደረድርም ጎበዝ ነው። ብቻዬን ቁጭ ብዬ የሚል ድሮ የተቀረጸው በቴሌቪዥን የሚታይ ዜማ አለ። በብሔራዊ ቲያትር የአንዱ የሙዚቃ ክፍል ሶስት አሉ፣ እዝራ፣ ዳዊትና አንደኛው ምን ነበረ? እዝራ፣ ዳዊትና ምናምን ብቻ እሱ የዳዊት ቡድን ክፍሉ ኃላፊ ነበረ እና በማስተባበር በጣም ይታወቃል። ደግሞ ከድምፃዊነቱ ባሻገር ማስተባበር ላይ በጣም ጎበዝ ነው እና እናውቀዋለን በቅርብ። ለዚህ ነው ይሄን ዘፈን መምረጥ በጣም ቆንጆ ነው። ይሄ ዘፈን ምን ይፈልጋል ስንል አንደኛ ቅላጼዎቹና የዜማ አካሄዱን በደንብ መረዳት፣ ከዛ ደግሞ ስሜቱን በደንብ ማወቅ ያስፈልጋል። ፋንታሁን ሲዘፍነው ሰምተው ከሆነ በጣም እያንዳንዷን የዜማ ቅንጣት ለራሱ የተሰራ ስለሆነ በደንብ አድርጎ ነው ስሜቱን ያወጣው። አንዱ ስሜቱ ነው። ሁለተኛው ምን ይፈልጋል? Dynamics ይፈልጋል። ዜማው ራሱ ይመራሃል። ዜማው ራሱ የወረደና ወደ ላይ የሚወጣ እንዲህ ሳብ ረገብ የሚል ነገር ነው። በዜማው አካሄድ መሰረት አንተም የ dynamics ኡን ሁኔታ በደንብ ከባንዱ ጋራ ልትሰራውና ልታስብበት ይገባ ነበረና እሷን ትንሽ አጥቼባታለሁ ስሜቷን። አንዳንድ ቦታ ደግሞ የዜማውን ጥፋቶች በራስህ አይነት ቅላጼውን ወስደኸዋል። እሱ ሁለተኛው ያለኝ ነው። ቅኝት ብዙ ባይሆንም አንዳንድ ቦታ ችግር ነበረ። በተረፈ ግን እንዲህ አይነት ዜማ ጎርጉሮ ማምጣቱ ራሱ አንዱ ትልቅ ተሰጥኦ ነውና የተለያዩ ዜማ የሰሩ ሰዎችን ዜማዎች መሞከርና እዚህ ጋር በራስህ ያዛዜም ስልት በራስህ ቆንጅዬ ድምጽ መጫወት ይሄን በጣም ማድነቅ እፈልጋለሁ። ያንተ ድምጽ በጣም ይሄ የማይጎረብጥ የሚባል አይነት ድምጽ ነው ያለው። በጣም clear ነው እና እንትኑ range ኡ በጣም ትልቅ ነው ባልልም፣ ግን በዛ ውስጥ በጣም ቆንጆ ቆንጆ ድምጽ ነው ያለ። ልስልስ ያለ ድምጽ ነው እና ለሱ የሚሆነውን ዜማ ነው የመረጥክለት። ቆንጆ ነበር። ግን አሁን ያልኩ comment ኦች ቢዋሃዱ ኖሮ ከዚህ የበለጠ አድርገህ በደንብ መጫወት ትችል ነበረ። እንግዲህ እንዳልኩህ ፋንታሁን ሸዋንቆጨው የ instrument ሁለት instrument፣ አንድ ከባህል አንድ ከዘመናዊ መጫወት የሚችል ነው። ድምፁ በ instrument የተቃኘ ነው ማለት ነው። ሳይንሳዊ methodology ውንም ሙዚቃ ትምህርት ቤት ገብቶ የተማረ ነው። ስለዚህ እሱ ለእሱ የሚመጣለትን ዜማ የመምረጥና የማዋሃድ አቅሙ ከፍተኛ ነው ማለት ነው። ስለዚህ አንተ select የምታደርገውን ዜማ በዚህ ልክ ማሰብ ይጠበቅብሃል ማለት ነው። ካልኩህ ውጪ አጠቃላይ የሆነው ነገር በጣም ቆንጆ ነው። በርታ ነው ምልህ። 9860 ሰጥቻለሁ።
ግሩም፣ እንዴት ነህ? በጣም አሪፉ ነገር key ነው ልል እንደሆነ ገብቶናል። አዎ፣ ግን አንተስ አሁን አላመንክበት? ተስማምተሃል አይደል በዚህ ሀሳብ? አዎ። በጣም በቃ እንዴት ደስ ብሎኝ ሳዳምጥ እንደነበር ልነግርህ አልችልም። አሁን ይሄ ዜማ ከዚህ በላይ ቢጮህ ያምራል ማለት በጣም ከፍ ቢል አያምርም። በቃ በጣም ላይ ወጥቶ ማዜም በቃ ችሎታዬን ላሳያቸው የት ድረስ እንደምሄድ ምናምን ሳይሆን ዜማውን ማሳመር ነው point ኡ። አንድ ጎበዝ ድምፃዊ ጎበዝ ነኝ የሚል ከሆነ ላይ መውጣት ታች መውረድ ምናምን ሳይሆን የመጀመሪያው target የሚሆነው ይህንን ዜማ እንዴት በውበት ልጫወት የሚለው ጥያቄ ነው። So key የመጀመሪያው ጉዳይ ነው ይህንን ስናነሳና በጣም የሚያስመሰግን ነው ለውጡ። Thank you ለማለት ነው። በዛ ደግሞ በጣም የሚገርመው ኩልል ያለ ድምጽ ነበር ሰማኝ ነበረው። በቃ ግጥሙ በደንብ የሚሰማ፣ እያንዳንዱ ነገር በቃ ኩልል ብሎ በደንብ በሚሰማ በጣም የተረጋጋ አይነት አጨዋወት፣ የሙዚቃውም ስሜት የዜማውም ቅርጽ ይሄ ጩኸት loudness ምናምን አይፈልግም አይደል? በቃ አሁን ባለበት አይነት ነገር ነው መጫወት የሚፈልገው እና soft የሆነ አዘፋፈን በቃ ሳሳ ያለ እና በደንብ እንደሱ ነበር የተጫወትከው። ቆንጆ ነው፣ በጣም ቆንጆ ነው። Phrasing ኦቹንም ስናይ ረጃጅም phrasing ኦች ናቸው። አንድ የዜማ ሀረግ ጀምሮ የሚጨርስበት ቦታ ረጅም ነው በጣም። ስለ እሱም በሙሉ ትንፋሽ መሄድ ይፈልጋል። So አቁመህ ራሱ ትንፋሽ የምትስብበት ቦታ ምናምን ልክ recording ኡ ላይ እንዳለው ነው። እሱ በጣም የሚያስመሰግን ነገር ነው። ከዛ ደግሞ variety ዎቹ አሁን በደንብ በቃ የምርጫ ስፋትህን በደንብ እያሳየ ነው። ይሄኛው የፋንታሁን ሸዋንቆጮ ሙዚቃ በውድድር ሲቀርብ ሳይ የመጀመሪያ ነው እና ግን በጣም እንዴት ቆንጆ መሰለ። በጣም ቆንጆ ምርጫ ነው። ቆንጆ ውሳኔ ነው ይሄንን መምረጥህ። Technically በጣም የሚፈትን አለው ዜማው፣ ፈታኝነቱ ጠንካራ ነው። ለውድድር በጣም ጥሩ የሚባል ነው። So ጎበዝ አድማጭ ነህ ማለት ነው። እሱንም ማድነቅ ያስፈልጋል። ከዛ ውጪ ያው ከቅኝት ጋር በተያያዘ በጣም ጥሩ ነው። በአንጻራዊ በጣም ጥሩ ነው። አልፎ አልፎ እንዴት መሰለ ያንተ አወጣጥ ችግሩ አሁን የሆነ ቦታ ላይ በደንብ ወጥቶ ነገር መመለስ ምናምን ሳይሆን ረጅም ሰዓት ከዋናው key ጎን ለጎን parallelly ትንሽ ተንሸራተ ነገር ነው የምትሄደው። እሷን ነገር ትንሽ አሁን የሆነ ጊታር ወይ ክራር ቢሆን ዞር የምናረጋት ነገር አለች አይደል? በቃ እንደሱ ይፈልጋል ነገር እና ቅድም እንደሱ wish እያረኩኝ ነበር ጠምዘዝ ቢያደርገው ምናምን እያልኩ እንደሱ አይነት ነገር እና listen ስትዘፍን ራስህን አዳምጥ፣ ራስህን አዳምጥ፣ አካባቢ ላይ ሙዚቃውን መሳሪያውን አዳምጥ ምናምን፣ ከዛ ይስተካከላል። ከባድ ነገር አይደለም። እሱ ነው ትንሽ አሁን ማስተካከል ተንጋዶ ነገር ያለው ነገር በቃ መጥፋት አለበት። ከዛ ውጪ ግሩም በጣም ቆንጆ ነው። እኔ ጋር ነጥብ 9880 ነው።
እሺ ግሩም፣ ያው ብዙ ጊዜ ለውድድር ሰምተናቸው ከማናውቀው ሙዚቃዎች መርጠሃል። በራስህ ድንቅ አቀራረብ ነው ያቀረብከው። ግን እኔ አስተያየቶች ምንድን ነው፣ እስከ ዛሬ ከተወዳደርክባቸው ከነበሩት ሙዚቃ የበለጠ ብትመጣልኝ ደስ ይለኛል። ይሄ ለባንድ ጥሩ ምርጫ ነው። ለምን arrangement ኡ ዳኞቹ ይወዱታል ብለን ያቀረብከው ሁሉ ነው የመሰለኝ። ምክንያቱም ለ arrangement አሪፍ ነው። ባንዶቹ በጣም tight ነበሩ፣ ፈታ ብለው የተጫወቱት ደስ ይላል። እንደ ድምፃዊ ግን በጣም የወረደ ነገር የለውም፣ በጣም የወጣ ነገሮች የሉትም፣ አንተን የሚፈትን ማለት ነው። እና ለእኔ normal ክትፎ ነው እና ትንሽ special ብታደርግልኝ ደስ ይለኛል። ምክንያቱም ያለንበት 11ኛ ሰዓት ነው። ግሩም ባለፈው አይተሃል። ዛሬ በጣም በዚህ አጋጣሚ ባንዶቹንም ድምፃያኖቹንም ማመስገን እፈልጋለሁ። እንደዚህ መለወጥ ይችላል ወይ? Seriously ነው ሁላችንም እያሰብንበት የመጣውና አንዳንዴ የተደበቀ ሙዚቃ ካላወጣ በጣም አጭር ሰዓት ነው፣ ሻጋ አታርጉ ማለት ነው። ስለዚህ አንተ በጣም አሪፍ፣ ለምሳሌ አሪፍ quality ላውራ pitch ምናምን ችግር የለም። ከባንድ ጋር በጣም ተዝናንተህ ነው አይደል የዘፈንከው? ግን ትንሽ ፈተን ማድረግ አለበት። እንደ ውድድር እንደ ፈተና በጣም አቅም ያለን color ህን በጣም ነው የምወደው፣ ቃናህን በጣም ነው የምወደው፣ ጆሮህን በጣም የሰለጠነ ጆሮ ከሙዚቃ ከባንድ ጋር ያለህን አቅምን አውቀዋለሁ። ግን እንደ ውድድር ነው ይሄ ነው የኔ እንትን ከሞላ ጎደል በጣም አሪፍ ነው። ግን በጣም ስለምጠብቅ ነው ይሄን አስተያየት የሰጠሁ። 9860 ሰጥቻለሁ።